መከላከያ መቀሌ ሊረከብ ነው። የህወሓት ደጋፊዎች ትጥቅ አንፈታም እያሉ ነው። ጥቅምት 24 2013 ደም አፋሳሹ ጦርነት በህወሓት በኩል ተጀመረ። ጥቅምት 24 2015 ደግሞ ደም አፋሳሹ ጦርነት አልቆ የሰላም ስምምነት ተፈረመ። በጥቅምት 24 2015 ኢትዮጵያ ወደ ሰላም መጣችም። ያ ብዙዎችን ያፈናቀለው፣ ብዙዎች የሞቱበት፣ ብዙዎች አካላቸውን ያጡበት፣ ብዙዎች ሀብት ንብረታቸውን ያጡበት አስከፊ ጦርነት በሰላም ስምምነት ተዘጋም። አሁን በትግራይ ምድር፣ በአማራ ምድር፣ በአፋር ምድር፣ በአጠቃላይ በኢትዮጵያ ምድር ዋና አጀንዳ የሰላም ጉዳይ ሆኗል። ፈጣሪም ያግዘን፣ ሰላሙን ዘላቂነት ያምጣልን፣ ልጆቿን በሰላማዊት ኢትዮጵያ ምድር የምንኖር ያድርገን። ህወሓት መቀሌ ከተማን ለመከላከያ ኃይል ለማስረከብ እንዲሁም በመቀሌ ከተማ ውስጥ ያለውን የጦር መሳሪያ ለመከላከያ ለማስገባትና ትጥቅ ለማስፈታት ከስምምነት ላይ ደርሰዋል። በስምምነቱ መሰረት መቀሌን የመከላከያ ኃይል በሰላማዊ መንገድ ይቀበላል። መቀሌ ላይ የተከማቸው የህወሓት የጦር መሳሪያም በመከላከያ እጅ ይገባል ተብሏል። ህወሓት መቼ ነው መቀሌን የሚያስረክበው? የስምምነቱ ጉዳይ በዝርዝር ምን ይላል? የስምምነት ሰሌዳውን ወደ ኋላ ላይ እናስቃኛችኋለን። ከዚህ በተጨማሪ የህወሓት ጦር አዛዦችና የፌዴራል መንግስቱ የጦር አዛዦች ጦርነቱን ለማቆም ፊርማ ሊፈራረሙ ነው ተብሏል። በፊርማቸው መሰረትም የህወሓት ኃይል እንዲበተን በፊርማቸው ያጸናሉ ተብሏል። በዚህ መሃል ደግሞ የህወሓት ደጋፊዎች የተቃውሞ ድምጽ እያሰሙ ነው። የህወሓት ደጋፊዎች ህወሓት ከድቶናል እያሉ ውንጀላና ክስ እያቀረቡበት ነው። የህወሓት ዲያስፖራ አክቲቪስቶች ምን እያሉ ነው? ወደ ኋላ የምንመለስበት ጉዳይ ይሆናል። ህወሓት ትጥቅ ለመፍታት ከስምምነት ላይ ደርሰዋል። የህወሓት ተዋጊ ቡድንም በስምምነቱ ምክንያት ይበተናል። ነገር ግን ከህወሓት ደጋፊዎች ሰፈር እየተሰማ ያለው የተለየ ሆኗል። የህወሓት ደጋፊዎች ትጥቅ መፍታት የለብንም፣ እነጌታቸው ረዳ ክህደት ፈጽሞብናል እያሉ ነው። የህወሓት ደጋፊዎች ነገሩን በመለጠጥ በአንቀጽ 39 መሰረት ትግላችንን እናሳካለን እያሉ ነው። እነ ቴዎድሮስ አድሃኖም በስምምነቱ ዙሪያ ትንፍሽ አላሉም። የህወሓት ሚዲያዎችም መንግስትና ህወሓት ያደረጉትን ስምምነት ትጥቅ ለመፍታት ህወሓት መስማማቱን በተመለከተ እስካሁን አልዘገቡም። የፕሪቶሪያውን ስምምነት በሚመለከት ትግራይ ቲቪ አልዘገበውም። ድምፂ ወያኔም ትንፍሽ አላለም። የናሉላ ሚዲያ የሆነው ቲኤምኤችም ዝምታ መርጧል። በትግርኛ መረጃዎችን የሚያቀርቡት ሚዲያዎች የደቡብ አፍሪካውን ስምምነት አለመዘገባቸው ግርምትን አጭሯል። እነዚህ ሚዲያዎች ከሰላም ስምምነቱ ዘገባ ይልቅ በትግራይ ላይ ጄኖሳይድ እየተካሄደ ነው፣ አብይና ኢሳያስ ወንጀለኞች ናቸው፣ ለህግ ይቅረቡልን እያሉ ነው። የፕሮፓጋንዳ ስራን መስራትን መርጠዋል። ይህም ጉዳይ ብዙ ሰዎችን እያነጋገረ ይገኛል። እነዚህ የትግርኛ ሚዲያዎች የደቡብ አፍሪካውን ስምምነት አለመዘገባቸው ደግሞ ህወሓት ትጥቅ ለመፍታት መስማማቱ ስላላስደሰታቸው ይሆናል የሚል ግምት ተሰጥቶታል። ህወሓት ትጥቅ እንዲፈታ ተስማምቷል። ትጥቅ እንዲፈታ ግዳጅ ውስጥ ያስገባው ደግሞ የመከላከያና የጥምር ጦሩ ድል ነው እየተባለ ይገኛል። ከዚህ ጋር በተያያዘ ጋዜጠኛ ጌታቸው ሽፈራው እንዲህ ሲል ሐሳቡን አጋርቷል። ክብር ለጀግኖቻችን። ድርድሩ የተደረገው ህወሓት ደብረ ብርሃንን፣ ባህር ዳርን፣ ጎንደርን ይዞ ቢሆን ኖሮ ትጥቅ ይፍታ ይባል የነበረው ጥምር ጦሩ ነበር። ክብር ለጀግኖቻችን ይሁንና ድርድሩ የተደረገው ባለፈው ዓመት ምዕራባውያን ዲፕሎማቶቻቸውን ባስወጡበት ወቅት ቢሆን ኖሮ ጥምር ጦሩ ያለ እንቅፋት ወደ መቀሌ ይግባ ሳይሆን ህወሓት ወደ አዲስ አበባ ይግባ ነበር የሚባለው። ክብር ለጀግኖቻችን ይሁንና አምና ህወሓት እንደወረረን የባሰ ገፍቶ ቢሆን ኖሮ የጊዜያዊ አስተዳዳሪ መዳቢው ህወሓት ነበርም፣ ያውም እንደ ህዝብ እንድንኖር ከፈቀደልን። ክብር ለጀግኖቻችን ይሁንና እንደ ጠላቶቻችን ቢሆን ኖሮ የህወሓት ጀነራሎች ነበሩ ትጥቅ አስፈቺዎችም። ክብር ለጀግኖቻችን ይሁንና ወልዲያና ላሊበላን፣ ጋሸናና ደባርቅን ይዘው አልተደራደሩም። ክብር ለጀግኖቻችን ይሁንና አላማጣ ትህነግ ያቋረጠው መብራት ተቀጥሎላታል። ዛሬ ወልቃይት ጠገዴ ነገ የሰሜን ዕዝን ውለታ በትልቅ ድግስ ታከብራለችም። ክብር ለጀግኖቻችን ይሁንና ህወሓት አዲስ አበባን ከቦ ቢሆን ኖሮ አንድ ሰራዊት የሚባለው ተበትኖ የአገር ሰራዊት ለመሆን ይሰባሰብ የነበረው የህወሓት፣ የኦነግ፣ የጉሙዝ ታጣቂ ወዘተ ነበርም። ክብር ለጀግኖቻችን ይሁን። ግን ነገም ሌላ ፈተና አለብን። ህወሓት አይታመንም። ካልሰራን መቼም ችግሩ ይመጣል። አንድ ካልሆነን በርካታ ፈተና ከፊታችን አለ በማለት ጋዜጠኛ ጌታቸው ሽፈራው ሐሳቡን አጋርቷል። ህወሓት ትጥቅ ለመፍታትና TDF እያሉ የሚጠሩትን ተዋጊ ቡድን ለመበተን ተስማምተዋል። በስምምነቱ መሰረት የህወሓትና የፌዴራል መንግስቱ የጦር አዛዦች ፊት ለፊት ተገናኝተው ፊርማቸውን ሊያስቀምጡ እንደሆነ ዋዜማ ሬዲዮ ከመንግስት ባለስልጣኖች ሰምቻለሁ ብላለችም። መንግስትና ህወሓት በትላንትናው ዕለት በደቡብ አፍሪካ የሰላም ስምምነት ተፈራርመዋል። ዋዜማ ሬዲዮ ከመንግስት ምንጮች እንዳሰባሰበችው ከሆነ ስምምነቱ ከነገ ጀምሮ ተግባራዊ ይሆናሉ የተባሉ ጉዳዮችን አካቷል። በደቡብ አፍሪካ በተፈረመው የሰላም ስምምነት መሰረት የመንግስትና የህወሓት የጦር አዛዦች በተኩስ አቁም አፈጻጸም፣ በጦር ሰራዊት አሰፋፈር እንዲሁም በትጥቅ መፍታት ጉዳይ ላይ እስከ ነገ እንደሚነጋገሩ ይጠበቃል። የሁለት ወገኖች የስምምነት አፈጻጸም የጊዜ ሰሌዳና ሌሎች ጉዳዮችን እንደሚከተለው ተመልክተናል። ቁልፍ የስምምነት አጀንዳዎችም፣ አንደኛ፣ ህወሓት ሙሉ በሙሉ ትጥቅ ለመፍታት መስማማቱን፣ በስምምነቱ መሰረት ከዛሬ ጀምሮ በ30 ቀናት ውስጥ ቡድኑ ሙሉ በሙሉ ትጥቅ እንደሚፈታ፣ ይህንን ውሳኔ ተግባራዊ ለማድረግ የሁለቱ ወገን ከፍተኛ ወታደራዊ አመራሮች በ24 ሰዓት ውስጥ አመቺ ቦታ መርጠው ንግግር ያደርጋሉ። ሁለተኛ፣ ስምምነቱ በተፈረመ 5 ቀናት ውስጥ የሁለቱ ወገን ወታደራዊ አመራሮች የትጥቅ ማስፈታት ሂደቱ የሚመራበትን ዝርዝር አፈጻጸም በጋራ በመውጣት ተግባራዊ ስራዎችን መስራት ይጀምራሉ። ሶስተኛ፣ የሁለቱ ወገን ከፍተኛ ወታደራዊ አመራሮች በተገናኙ 10 ቀናት ውስጥ ህወሓት ያሉትን ሁሉንም የቡድንና ከባድ መሳሪያዎች ለመከላከያ ሰራዊት ያስረክባል። አራተኛ፣ ስምምነቱ በተፈረመ 7 ቀናት ውስጥ የፌዴራል መንግስት መቀሌን ተረክቦ በከተማ ውስጥና ዙሪያ ሁሉንም አይነት የጦር መሳሪያ ያስፈታል። በ7 ቀናት ውስጥ መከላከያና የፌዴራል ፖሊስ መቀሌን ይረከባል፣ የጦር መሳሪያውንም ይረከባል። አምስተኛ፣ በአጭር ቀናት ውስጥ አሁን ያለው የህወሓት መዋቅር ፈርሶ የፌዴራል መንግስት የሚመራው የጊዜያዊ አስተዳደር ይቋቋማል። በሚዋቀረው ጊዜያዊ አስተዳደር ውስጥም የትግራይን ህዝብ የሚወክል አካል ይሳተፋል። ስድስተኛ፣ የአገር መከላከያ ሰራዊት ከጎረቤት ሀገራት የሚያዋስኑ የድንበር አካባቢዎችን ደህንነትና ሰላም የሚያረጋግጥ ስምሪት የሚያደርግ ይሆናል። መከላከያ ሰራዊቱ በማናቸውም የትግራይ አካባቢዎች ተንቀሳቅሶ ህግ የማስከበር ስልጣኑን ከህወሓት ሙሉ በሙሉ ይቀበላል። ህወሓት ለተግባራዊነቱ ምንም አይነት እንቅፋት እንደማይፈጥር ተስማምተዋል። ሰባተኛ፣ የሚመሰረተው ጊዜያዊ አስተዳደር በሁሉም የትግራይ አካባቢዎች የማህበራዊ አገልግሎቶች በፍጥነት እንዲጀመሩ ሁኔታዎችን ያመቻቻል፣ ተግባራዊነታቸውንም ያረጋግጣል። ስምንተኛ፣ ህወሓት ያለ ፌዴራል መንግስት እውቅና ከማንኛውም የውጭ አካል ጋር ግንኙነት ማድረግ ያቆማል። እንዲህ አይነት ተግባር የሚፈጽሙ ግለሰቦች ካሉ በአገሪቱ ህግ የሚጠየቁ ይሆናል። ተኩስ አቁም በሚለው ርዕስ ስር አስቸኳይና ዘላቂ ተኩስ አቁም ለማድረግ ለማወጅ፣ ሁለት ወገኖች ኃይሎቻቸው ከትንኮሳና ግጭት እንዲታቀቡ ለማድረግ ግልጽና ስውር የግጭት ድርጊቶችን ማቆም፣ አንዳቸው ለሌላኛው ባላንጣ ከሆነ የውጭ ኃይል ጋር ትብብር ማቆም፣ ማናቸውንም ፕሮፓጋንዳና የጥላቻ ንግግሮች ለማቆም፣ የትግራይን ህገ መንግስታዊ ስርዓት ወደ ነበረበት መመለስና ፖለቲካዊ ንግግሮችን ለመቀጠል መሰረታዊ አገልግሎቶችን ለማቅረብና የነዋሪዎችን ደህንነት ለማረጋገጥ የፌዴራል መንግስት በመቀሌ ህገ መንግስታዊ ስልጣን እንዳለው ለማወቅና መከላከያ ሰራዊት በሰላማዊና በተቀናጀ መንገድ መቀሌ እንዲገባ ስምምነት ላይ ተደርሰዋል። ትጥቅ መፍታት፣ ታጣቂ መበተንና መልሶ ማዋሃድ በሚለው ርዕስ ስር ኢትዮጵያ አንድ መከላከያ ሰራዊት ብቻ እንዳላት መቀበል፣ በአገሪቱ ህገ መንግስት መሰረት የህወሓት ታጣቂዎች ትጥቅ የሚፈቱበት፣ የሚበተኑበትና መልሰው የሚዋሃዱበትን መርሃ ግብር ቀርጾ ተግባራዊ ማድረግ ሁለት ወገኖች ተስማምተውበታል። የመተማመኛ እርምጃዎች በሚለው ርዕስ ስር ህወሓት ፌዴራል መንግስቱ በትግራይ ክልል በሚገኙ የፌዴራል ተቋማትና የአገሪቱን ዓለም አቀፍ ድንበር ለመቆጣጠር ስልጣኑ እውቅና ለመስጠት፣ ህወሓት በየትኛውም የአገሪቱ ክልሎች ከሌላ ጸረ ሰላም ታጣቂ ቡድን ጋር መተባበር ወይም አብሮ መስራትን ለማቆም፣ ህወሓት የታጣቂ ምልመላ፣ ስልጠናና ስምሪት ለማቆም፣ ህገ መንግስታዊ ባልሆነ መንገድ የመንግስት ለውጥ ለማምጣት ከመሞከር ለመቆጠብ ተስማምተዋል። የፌዴራል መንግስቱ ደግሞ በህወሓት ተዋጊዎች ላይ ጥቃቱን ለማቆም ፌዴራል መንግስቱ ህወሓትን ከአሸባሪነት መዝገብ ለመፋቅ ተስማምተዋል። ህወሓትና የፌዴራል መንግስት ከላይ በሰማችሁት መልኩ ተስማምተዋል። የህወሓት ዲያስፖራ ደጋፊዎች ግን ከሰላም ይልቅ ጦርነት እየናፈቃቸው ይመስላል። ከትግራይ ህዝብና ስቃይ መከራ ይልቅ TDF አይዞኝ እያሉ ወጣቱን ትውልድ በጦርነት መማገድን የመረጡ ይመስላሉ። እንደነ ብርሃነ ንጉሴ የህወሓት ታጣቂ ቡድን ትጥቅ መፍታቱ ልክ አይደለም እያሉ ነው። TDF የህወሓት ሳይሆን የትግራይ ጦር ነው ብለዋል። TDFም የትግራይ ጦር ሆኖ ይቀጥላል። ኢሳያስና አብይን በጭራሽ ማመን የለብንም ብለዋል። ከ TDF ውጪ የትኛውም አካል ትግራይን ሊከላከላት አይችልም ብለዋል። እነዚህ የውጭ ዲያስፖራዎችና የህወሓት ደጋፊዎች አቶ ጌታቸው ረዳን እያብጠለጠሉ ይገኛሉ። አቶ ጌታቸው ረዳ ህወሓትን በመወከል የሰላም ስምምነቱን የፈረሙ የህወሓት ቃል አቀባይ ናቸው።
እኚህን የህወሓት ቃል አቀባይ ግን የትግራይ ዲያስፖራዎች እየወቀሱ ነው። እነጌታቸው ረዳ TDFን ትጥቅ ለማስፈታት መወሰናቸው በትግራይ ላይ ክደት እንደፈጸሙ ማሳያ ነው ብለዋል። TDFን ትጥቅ እንዲፈታ መስማማት ከነ አብይና ኢሳያስ ክደት አያንስም እያሉ ተቃውሟቸውን እየገለጹ ይገኛሉ። ትግላችን አንቀጽ 39ን ተጠቅመን የራስን በራስ የመወሰን መብታችንን ማስከበርን የሚል ሀሳብ ያቀረቡም አሉ። ነገረ ጉዳዩን ጠቅለል ስናደርገው የህወሓት ደጋፊዎች የሰላም ስምምነቱ አላስደሰታቸውም። ከዚያ ይልቅ የትግራይ ወጣት በጦርነት እንዲያልቅ የፈለጉ ይመስላል። የህወሓቱ ቃል አቀባይ ጌታቸው ረዳ ደግሞ የሚያስፈልገን ሰላም ነው ብለዋል። በእርግጥም ለትግራይ ክልልም ሆነ ለኢትዮጵያ የሚያስፈልጋት ሰላም ነው። የህወሓትን ቡድን ልዑክ የመሩት አቶ ጌታቸው ረዳም ባደረጉት ንግግር ስምምነቱን የአዲስ ነገር ጅማሬ ነው ብለውታል። አቶ ጌታቸው ይሁን እንጂ ሁለቱም የስምምነቱ ፈራሚዎች ስምምነቱን አክብረው ለተግባራዊነቱ በቁርጠኝነት ሊሰሩ እንደሚገባ አሳስበዋል። አቶ ጌታቸው ይህንን ያሉት ምናልባት ከህወሓት ዲያስፖራ ደጋፊዎች ተቃውሞ ሊደርሳቸው እንደሚችል ግምት ውስጥ በማስገባት ሊሆን ይችላል እየተባለ ነው። የሰላም ስምምነቱ በርካታ ኢትዮጵያውያንን ያስደሰተ ሆኖ ተገኝቷል። በሰላም ስምምነቱ ዙሪያ ምን ትላላችሁ? ሀሳብ አስተያየታችሁን ግለጹልን። ሰላም፣ ፍቅርና አንድነት ለኢትዮጵያ ሀገራችን ይሁን። ቸርን ሰንብትም።